It started innocently during a ski trip in Tignes. A message from an Instagram account claiming to be Pitt's mother opened the door to what Annie believed was a once in a lifetime connection.
Doing a double take? Yeah, because that's not actually Brad Pitt, and he's not actually posing for pics in a hospital.
ፈረንሳይቷ ብራድ ፒት ነኝ ብሎ በቀረባት ግለሰብ 850 ሺህ ዶላር ተጭበረበረች ይለናል ቢቢሲ። ጉዳዩ እንዲህ ነው። ስለ ግለሰቧ የቴሌቪዥን ስርጭት ያሰናዳው TF1 የተባለው ጣቢያ የተጭበረበረችውን ግለሰብ ብዙ ትችት ማስተናገዷን ተከትሎ ፕሮግራሙን ሰርዞታል። ፕሮግራሙ የተሰራጨው ባለፈው እሁድ ሲሆን በመላው ፈረንሳይም መነጋገሪያ ሊሆን በቅቷል። የ53 ዓመቷ አን ለአንድ ዓመት ተኩል ከዝነኛ የሆሊውድ ተዋናይ ብራድ ፒት ጋር የፍቅር ግንኙነት እንዳላት ነበር የምታስበው። መጭበርበሯን ካወቀች በኋላ ለአንድ ታዋቂ የፈረንሳይ የዩቲዩብ ቻናል በሰጠችው ቃሏ ላይ እብድ አሊያም ሞኝ አይደለሁም ስትል ተደምጣለች። እንደ ተጭበረበርኩኝ አምናለሁ። ለዚህ ነው ወጥቼ የማውራው፣ ምክንያቱም እኔ ብቻ እንዳልሆንኩ አውቃለሁ ስትል ትደመጣለች። የብራድ ፒት ተወካይ ኢንተርቴንመንት ዊክሊ ለተባለ የአሜሪካ መዝናኛ ጣቢያ በሰጠው ምላሽ አጭበርባሪዎች አድናቂዎች ከታዋቂ ሰዎች ጋር ያላቸውን ግንኙነት መበዝበዛቸው ያሳዝናል ሲል ተደምጧል። ተወካዩ አክሎ በተለይም በማህበራዊ መገናኛ ብዙሃን የማይጠቀሙ ታዋቂ ሰዎችን መስለው የሚጠቀሙ አጭበርባሪዎች ልብ እንዲሏቸው መክሯል። በመቶዎች የሚቆጠሩ የማህበራዊ ትስስር መድረክ ተጠቃሚዎች ግን ግለሰቧን እየወረፏት ይገኛል። በሕይወት ዘመኗ ያጠራቀመችውን ገንዘብ ሙሉ በሙሉ ያጣችው አን መጭበርበሯ ይፋ ከሆነ በኋላ ሶስት ጊዜ ራሷን ልታጠፋ እንደሞከረችም ተነግሯል። የማህበራዊ መገናኛ ተጠቃሚዎች ብቻ ሳይሆኑ ድርጅቶችም ግለሰቧ ላይ ሲቀልዱ ተስተውለዋል። ቱሉዝ የተባለው የእግር ኳስ ክለብ ብራድ ፒት ረቡዕ ስታዲየም መጥቶ ጨዋታ ይታደማል፣ አንቺስ አን ሲል ለጥፎ ቆየት ብሎ አጥፍቶታል። በእርግጥ በኋላ ላይ ክለቡ ለድርጊቱ ይቅርታ ጠይቋል። TF1 ግለሰቧ ከደረሰባት ብዝበዛ በኋላ ፕሮግራሙን ማቋረጡን አስታውቋል። ቢሆንም ግን የተሰራጨው ይኸው ፕሮግራም አሁንም በበይነ መረብ ይገኛል። አን እንደምትለው ሁሉም ነገር የተጀመረው በአውሮፓውያኑ የካቲት 2023 ኢንስታግራም አውርዳ መጠቀም በጀመረችበት ወቅት ነው። በወቅቱ ከአንድ ሀብታም ግለሰብ ጋር በትዳር ትኖር ነበር። አንዲት ጄን ኤታ የተባለች ግለሰብ የብራድ ፒት እናት ነኝ በማለት ቀርባት ልጄ እንዳንቺ አይነት ሴት ነው የሚያገባው ስትል ትነግራታለች። በሚቀጥለው ቀን ብራድ ፒት ነኝ የሚል ሰው ይቀርባታል። እየሆነ ያለው ነገር አላውቅም ትላለች አን ሁኔታውን በማስታወስ። በአንድ ወቅት ብራድ ፒት ነኝ ያለው ሰው ቅንጡ ስጦታዎች ሊልክላት ፈልጎ ነገር ግን ከተዋናይት አንጀሊና ጆሊ ጋር ባለ የፍቺ ሂደት ምክንያት የባንክ አካውንቱ እንደተዘጋ ይነግራታል። አንም 9000 ዶላር ትልክለታለች። ልክ እንደ ሞኝ ሰው ከፈልኩለት፣ ጥርጣሬ በገባኝ ቁጥር ጥርጣሬን የሚያጠፋ አንዳች ነገር ያደርጋል ስትል ትደመጣለች። በሌላ ጊዜ ደግሞ የኩላሊት ካንሰር እንዳጋጠመው መናገር በሰው ሰራሽ አስተውሎት ወይም AI የተሰሩ ምስሎችን ይልክላታል። በዚህ መሃል አን ከባሏ ጋር ትፋታለች። ይኸው ከፍቺ ያገኘችው 775,000 ዶላር ታዲያ በሙሉ እንደተጭበረበረም ተነግሯል። የ22 ዓመቷ ያ ልጅም እናቷ ምክንያታዊ እንድትሆን ከአንድ ዓመት በላይ መሞከሯን ትናገራለች። አን መጭበርበሯ የገባት ትክክለኛው ብራድ ፒት ከኢነስ ደራሞን ጋር የፍቅር ግንኙነት ውስጥ መሆናቸውን ይፋ ሲያደርጉ ነበር። በዚህ ያላበቁት አጭበርባሪዎቹም የኤፍቢአይ መኮንን ጆን ስሚዝን በመምሰል ተጨማሪ ገንዘብ ሊወስዱባት ሲሞክሩ በስከ መጨረሻ አን ሁኔታውን ለፖሊስ ትጠቁማለች። እናም ይቺ ግለሰብ በአሁኑ ወቅት ከጓደኛዋ ጋር እየኖረች እንደሆነም ትናገራለች። ሰላም፣